አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኡሙ አብደላ YouTube channel ተከታታይ ውዴቶቼ እንዴት ናችሁ? ሀባይብ እኔ ሰላም ነኝ አልሐምዱሊላሂ ረቢል ዓለሚን። ውዴቶቼ ኢንሻአላህ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሀዲሶች ከሚለው በክፍል 2 ይዤላችሁ መጥቻለሁ። ኢንሻአላህ በሰማንበት የምንጠቀም ያድርገን። ቢስሚላህ። ሰለህ ረዲየላሁ አን እንዲያወሱት በነብዩ ሙሰላ የስግደት ቦታ እና በመስጊዱ ግርግዳ መካከል ፍየል የሚያሳልፍ መጠን ያለው ቦታ ነበር። ቡሃሪ ዘግበውታል። አንድ ሙስሊም አንድም ችግር፣ በሽታ፣ ስጋት፣ ቁጭት፣ አዋኪ ነገርም ሆነ ጭንቀት እሾህ እራሱ ቢወጋው በሚገጥመው ሁሉ አላህ ኃጢአቱን ያብስለታል፣ ይምረዋል። ነብዩ ሰለላሁ ዐለይሂ ወሰለም። አቡ ሁረይራ ረዲየላሁ ዐንሁ እንዲያወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ውሻ እቃችሁን በሚለክፍበት ወቅት 7 ጊዜ ጠቡት። ኢማሙ ማሊክ ሰባት ጊዜ የሚታጠበው ለኢባዳና ድርጊቱ የተወደደ ሙስተሀብ በመሆኑ እንጂ የውሻ ልጋግ ነጃሳ በመሆኑ አይደለም የሚል አቋም አላቸው። ተከታዩን ሀዲስም በመረጃ ያቀርባሉ። ቡሃሪ ዘግበውታል። አቡ ሁረይራ ረዲየላሁ አን እንዲያስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከስራው ሁሉ በላጭ የትኛው ነው የሚል ጥያቄ ቀረበላቸው። በአላህና በመልእክተኛው ማመን አሉ። ከዚያስ ተባሉ። በአላህ መንገድ ላይ መታገል ጂሃድ ፊ ሰቢልላህ በማለት መለሱ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አዋቂና ብልህ ሰው ማለት ስጋዊ ፍላጎቱና ስሜታዊ ዝንባሌውን ተቆጣጥሮ ከሞት በኋላ ላለው ሕይወት የሰራ ነው። ሞኝ ተላላና ደካማ ሰው ማለት ደግሞ ራሱን ወደ ተከለከሉና አጥፊ ወደሆኑ እኩይ ተግባራት በምትመራው ነፍሱ ስሜታዊ ዝንባሌ ቁጥጥር ስር አውሎ የዝንባሌው ተከታይ በመሆኑ ምክንያት ጠጋውን ያላንዳች ጥረት በባዶ ተምኔት ከአላህ የሚጠብቅ ሰው ነው። ትርሚዚ ዘግበውታል። አቡበክር ረዲየላሁ አን እንዲያወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ። ሁለት ሙስሊሞች በሰይፋቸው ሲገናኙ ገዳዩም ተገዳዩም የእሳት ናቸው። የአላህ መልእክተኛ ሆይ፣ ገዳይስ ይሁን ተገዳይ የእሳት የሚሆንበት ምክንያት ምንድን ነው? እሱም ቢሆን ወንድሙን ለመግደል ፍላጎት ንያ ነበረው በማለት መልስ ሰጥተዋል። ቡሃሪ። አነስ ረዲየላሁ አን እንዲያወሱት ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንዳችሁ ሶላት በመስጊድ ላይ ሳለ ካንገላጀው የሚያነበውን እስከሚያውቅ ድረስ ይተኛ። ከዚያም ሶላቱን በንጹህ አእምሮ ይስገድ። ቡሃሪ። አይሻ ረዲየላሁ አን እንዲያወሰችው ነብዩ ሰለላሁ ዐለይሂ ወሰለም እኔ ከፊት ለፊታቸው በሚገኘው ፍራሻቸው ላይ አግድሜ ተኝቼ ሳለሁ ይሰግዱ ነበር። ውትር መስገድ ሲፈልጉ ይቀሰቅሱኛል፣ እኔም ውትር እሰግዳለሁ። አቡ ሁረይራ ረዲየላሁ አን እንደገለጹት ነብዩ ጋር ከመዲና ጎዳናዎች በአንድ ተገናኘን። ገላዬን ለመታጠብ ሹልክ ብዬ ጠፋሁ። ከዚያም ወደ ነብዩ መጣሁ።
አቡ ሁሬራ የት ነበርክ አሉኝ። ጀናባ ነበርኩ፣ ጠሃራ ሳልሆንም ከርሰዎ ጋር መቀማመጥን ጠላው አልኳቸው። ነቢዩም ሱብሃናላህ፣ ሙእሚን እኮ አይነጅስም አሉኝ። ቡሃሪ ዘግበውታል። ጀሪር ኢብኑ አብደላህ ረዲየላሁ ዐንሁ እንዲያስተላለፉት ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሶላት ለመስገድ፣ ዘካ ለመስጠት፣ ለእያንዳንዱ ሙስሊም የምክር አገልግሎት ለመስጠት ቃል ኪዳን ገብቻለሁ። አነስ ኢብኑ ማሊክ ረዲየላሁ ዐንሁ እንዲያወሱት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሶላት ሲሰግዱ ወደ ሰማይ የሚመለከቱ ወገኖች ምን ማድረጋቸው ነው? ይህን ቃል ሲናገሩ በኃይል ቃል ነበር። እንዲህም አሉ። ሶላት ላይ ሆነው ወደ ሰማይ መመልከት ማቆም አለባቸው። ይህ ካልሆነ ግን አይናቸውን ይጠቃሉ። ኡሙ አጥያ ረዲየላሁ ዐንሃ እንዲያወሰችው ሱፍራ እና ኩድራን ቢጫማ ቀለም ያለውን ድፍርስ ደም ከወር አበባ ወቅት ውጭ ስናይ ትኩረት አንሰጠውም። ባለህበት ቦታ ሁሉ አላህን ፍራ፣ በትክክል ተገዛው። ክፉ ሰርተህ ከሆነ ወዲያውኑ መልካም ስራ አስተካክልበት፣ ያብሰዋልና። በመልካም ስነ ምግባር ከሰዎች ጋር ኑር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ተገቢ ያልሆነ መጥፎ ነገር ከአንደበቱ ሳይወጣና የአላህን ትዕዛዝ ምንም ምንም ሳይጥስ ሀጅ ያደረገ ሰው ልክ እናቱ እንደወለደችው ቀን ከኃጢአቶቹ ጠርቶ ይመለሳል። ነብዩ ሰለላሁ ዐለይሂ ወሰለም። ኢብን መስዑድ ረዲየላሁ ዐንሁ እንዲያወሱት ነብዩን ጠየቋቸው። ከስራዎች ሁሉ በአላህ ዘንድ ተወዳጅ ያለው የትኛው ነው? በማለት ሶላትን በመጀመሪያ ወቅቱ መስገድ ያሉኝ። ከዚያስ አልኩኝ ለወላጆች መልካም መዋል፣ ከዚያስ በአላህ መንገድ መዋጋት ጂሃድ ፊሰቢልላህ። አብደላህ ኢብኑ መስዑድ በመጨመር እንደገለጹት እነኚህ የአላህ መልእክተኛ ነግረውናል። ተጨማሪ ጥያቄ ባቀርብ ኖሮ ሌላም ነጥብ ይነግሩኝ ነበር። አነስ ረዲየላሁ ዐንሁ በተመሳሳይ ሐዲስ በዘገቡት መሰረት እንዲህ ብለዋል። ሐዲስ እነግራችኋለሁ፣ ከኔ ውጭ ሌላ ማንንም ሊነግራችሁ የማይችለው ሐዲስ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰማኋቸው። የትንሣኤ ቀን መድረስ ምልክቶች ውስጥ የሚከተሉት ይገኙበታል። አንደኛ፣ የእውቀት ማነስ፣ ሁለተኛ፣ መሀይምነት መስፋፋት፣ ሶስት፣ ዝሙት በግልጽና በስፋት መፈጸም፣ አራት፣ የሴቶች አህዝ መብዛትና የወንዶች ቁጥር ማነስ፣ አንድ ወንድ 50 ሴትን ማስተዳደር እስኪኖርበት ድረስ። ቡሃሪ ዘግበውታል። አነስ ኢብኑ ማሊክ ረዲየላሁ ዐንሁ እንዲያስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም አንድ ነገር ሲናገሩ ሶስት ጊዜ መላልሰው ይናገሩታል። ሰዎች በሚገባ እንዲገነዘቡት ሰዎች ጋር ሲገናኙም ሶስት ጊዜ ሰላምታ ይሰጡ ነበር። ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ በማለት ጠየቁ። አንዳችን ጀናባ ሆነን ሳለ መተኛት ይፈቀድለታል? ነቢዩም አዎ፣ ውዱኡ ካደረገ ጀናባ ሆኖ መተኛት ይፈቀድለታል በማለት መልስ ሰጥተዋል። ጃቢር ኢብን አብደላህ ረዲየላሁ ዐንሁ እንዲያወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል።
አዛን ሲሰማ የሚከተለውን ዱዓ ያድርግ። የኔ ሸፋዓ ሽምግልና ተረጋግጦለታል። አላህ ሆይ፣ የእዚህ ምሉእ ጥሪ ጌታ የሆንክ፣ ሊሰገድ የቀረበው ሶላት ጌታ የሆንክ ሙሐመድን የሽምግልና መብትና ታላቅነት ስጣቸው። ተስፋ የሰጠሃቸውን ከፍተኛ ምርጥ ወደ ሆነው የገነት ቦታም ላካቸው። ቡሃሪ። አቡዘር ረዲየላሁ ዐንሁ እንዲያሉት አንድ ሰው እናቱን በመጥፎ ስም በመጥራት አነወርኳት። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉኝ፣ አቡዘር ሆይ፣ በእናቱ አነወርከውን? አንተ በውስጥህ የጃህልያ ባህሪ ያለብህ ነህ። ባሪያዎቻችሁ ወንድሞቻችሁ ናቸው። አላህ በእጆቻችሁ ስር አድርጓቸው። ወንድሙ በእጁ ስር የገባለት ሰው ከሚበላው ይመግበው፣ ከሚለብሰው ያጎናጽፈው፣ የማይችሉትም ነገር እንዲሰሩ አትጠይቋቸው። ይህንን የምትፈጽሙ ከሆነ ግን እገዟቸው። ቡሃሪ ዘግበውታል። አቡ ሰዒድ አልኹድሪ ረዲየላሁ ዐንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁ ገልጸዋል። አንድ ባሪያ የሰለመ ጊዜና እስልምናውም ሲያምር አላህ ያለፈ ወንጀሉን ሁሉ ይምረዋል። ከዚያም በኋላ እንደ አንድ ስራው ሂሳብ ውስጥ ይገባል። የመልካም ስራው ሽልማት ከ10 እጥፍ እስከ 700 እጥፍ ይደርሳል። ወንጀል ግን ከ50ው አንድ ለአንድ አያልፍም አላህ ይቅር ካላለ በቀር። ሙጊራ ኢብኑ ሹዓብ ረዲየላሁ ዐንሁ እንዲያስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም ከግዴታ ሶላቶች በኋላ እንዲህ ይሉ ነበር፦ ከአላህ በቀር ሌላ አምላክ የለም፣ አንድ ነው፣ ተባባሪ የለውም። ስልጣን ለእርሱ የተገባ ነው፣ ምስጋናም ይድረሰው። እርሱ በሁሉም ነገር ላይ ቻይ ነው። አላህ ሆይ፣ አንተ የለገስከውን ከልካይ የለም፣ አንተ የከለከልከውንም የሚችር አይኖርም። ልፋትና ድካም፣ መልካም እድልና ሀብት የአንተ ፍላጎት ካልታከለበት አይፈጸምም። ሀብትና ብልጽግና ለአንተ የተገባ ነው።